የተበዳይነት ስሜት ከፊታቸው የሚፈሰው እንባ ያሳብቃል። ፍትህን ፍለጋ የኳተነው እግራቸው አሁንም ስራ አልፈታም። ድካማቸውና የነገ ተስፋቸው መነጠቁን ቁጭታቸው ይናገራል። በቢሾፍቱ ከተማ ቀበሌ 01 የሚገኘው ጌትሸት ዲተርጀንት ኃላፊነቱ የተወሰነ የግል ኩባንያ በሽያጭ አለመስማማት ምክንያት ያለ ስራ ቆሞ ቀርቷል። በዚህም ሀገር ልታገኝ የምትችለውን ግብር አጥታለች። የሚፈጠረው የስራ ዕድልም ቀላል የሚባል አይደለም። ይህ የምትመለከቱት ፋብሪካ ለዚህ የበቃው በሻጭና ገዢ አለመስማማት ምክንያት ነው። ሻጭ ኢንጂነር ጌታቸው እሸቱና ባለቤታቸው፣ ገዢ ዶክተር በእውቀቱ ታደሰና ባለቤታቸው ፋብሪካውን የገዙት በ2005 ዓ.ም. በውልና ማስረጃ ተፈራርመው መግዛታቸውንና የግዢውና የአከፋፈል ሁኔታውን በዝርዝር በተስማሙት መሰረት ቢከናወንም የኋላ ኋላ ግን ከውል ውጪና ከሕግ ውጪ በሆነ መልኩ ተክጃለሁ ይላሉ ዶክተር በእውቀቱ ታደሰ።
ይህን ፋብሪካ በ2003 ዓ.ም. ደላሎች መጥተው ፋብሪካው የማስጠንቀቂያ የልማት ባንክ ማስጠንቀቂያ እንዳለበትና በሐራጅ ሊሸጥ እንደሆነ፣ ነገር ግን አንተ እዳውን ከከፈልክና በጋራ ከሰራችሁ በጋራ ትርፋችሁ ትጠቀማላችሁ ሲባል መጥቻ አየሁትኝ። እንነጋገርና ግዛው አሉኝ። ሲሉኝ እሺ ስንት ልግዛ ስላቸው 50 ላይ 50 አያወጣም ስንት ይሁን ብለን ተደራደርና 35 ሚሊዮን ውልና ማስረጃ ሄድን። እዳ ነበረበት የባንክ እዳ ወደ 7 ሚሊዮን፣ እሱን ደግሞ ባንክ ሂደው ፈረሙና ወዲያው ወደ እኔ ተላለፈ። እኔ ለባንክ ልከፍል ለእጃቸው 2 ሚሊዮን ልሰጥና ቀሪ 13.5 ሚሊዮን በ4 ዓመት ልከፍል ውልና ማስረጃ ሄደን 135 ሺህ ብር ራሱ ታክስ ከፍለን የብድር ውል አደረግን እና ፋብሪካውን ተረከብኩ ከነ ሰራተኛ 22 ሰራተኛ ቀረጥ ታክስ እየከፈልኩ አንድ አመት ሰላም ቆዩ ማለት ነው። ልክ በአመቱ ውል ለማፍረስ መጡ። ምን አሉ? ይሄ ነው አንተ የሰጠን ፋብሪካ እዚህ ጋር ነው፣ ይሄ እኔ የሸጥኩልህ ፋብሪካውን ነው እንጂ መሬቱን አይደለም አሉ። እንዴ ምን አይነት የእብደት ንግግር ነው? እንዴት ፋብሪካና መሬት ተለያይቶ ይሸጣል? ይሄን ውልና ማስረጃ ፈርማቸዋል፣ ልማት ባንክ ፈርማቸዋል፣ የውስጥ ውል አድርገናል፣ charter certified ሆኗል። እንዴት ይሆናል ስላቸው የሆነ ቀመጠ ያለፈውን ንግድ ፈቃድ አምጥተው ከዚህ ጋር ቴክኒሻኖች ነበሩ ወስደው አሳሰሯቸው። የእሱ ፋብሪካ አለው በዚህ አሁን እዚህ ጋር ምንም የሚታይ ፋብሪካ የለም። እዚህ ጋር ነው የሱ ያለ ፋብሪካ። ያኛው የኛ መሬት ነው፣ የኛ ንብረት ነው፣ የኬሚካል የምናምን ነው አሉ። አሁን እዛ ላይ እንደምታዩት ያው በትልቁ ተጽፏል። ጌትሸት detergent ማምረቻና ማሸጊያ engraved የሆነ ነው። ምንም የሚያሳስ ነገር የለውም።
ሌላኛዋ ተበዳይ ደግሞ ከልጆቼ ጉሮሮን ቀንሼ ለዘመናት ያፈራሁትን ንብረትን ሽጬ ነገዬን ብሩህ አድርጋለሁ ብዬ በእምነትና በሕጉ መሰረት የገዛሁትን ይህን ተቋም በጠራራ ፀሐይ ተዘረፍኩ ይላሉ። የኢትዮጵያ ሕዝብ ይፍረደን ሲሉም ያመቁትን እንባቸውን እያፈሰሱ ይናገራሉ።
በጠራራ ፀሐይ ንብረታችን ተቀምቷል። የገዛንበትን ገንዘብ ክፈሉ ተብለናል። የገዛንበትን ገንዘብ ከፍለን እንደገና ደግሞ ድርጅታችንንም ተቀምተናል። ይሄ የሆነው በጠራራ ፀሐይ ነው። ምንም አልልም። መንግስት ይፍረደን፣ የኢትዮጵያ ሕዝብ ይፍረደን። እውነተኛ ዳኞች ይሄንን እዩት እዩትና ፍረዱልን።
እኛም በወቅቱ በቢሾፍቱ ከተማ ተገኝተን የቢሾፍቱ ከተማ የመሬት ልማት ባንክ ባለሙያን አናግረን የሚከተለውን ብለውናል። ፋብሪካው በ3015 ካሬ ላይ ማረፉንና ጌትሸት ዲተርጀንት እዛው መሬት ላይ ያረፈ መሆኑን አስረድቶናል። በ8290 ካሬ ላይ ያለው ደግሞ ጅምር ህንፃ መሆኑንም ነግሮናል።
ምን ተብሎ ነው የሚጠራው? ጌትሸት ዲተርጀንት የይዞታ ማረጋገጫው አዎ።
ይወጣለት።
ፋብሪካው ግን ያረፈው 3015 ካሬ ሜትር ላይ ያረፈው ነው።
ምን በሚል ነው
በሻምበል ጌታቸው እሸቱ።
የኢትዮጵያ ልማት ባንክ ምን ብሎ ነው የጻፈው? በጥያቄያችሁ መሰረት በጌትሸት ዲተርጀንት ማምረቻና ማሸጊያ ኃላፊነቱ የተወሰነ የግል ማህበር ስም የተመዘገበ 8290 ካሬ ሜትር የሚገኝ መሆኑና በዚሁ ይዞታ ላይ ጅምር ህንፃ ያረፈበት መሆኑ፣ ሁለተኛ በዋስትና ሰጪው በሻምበል ጌታቸው እሸቱ ስም የተመዘገበ ስፋቱ 3015 ካሬ ሜትር ላይ የሚገኝ የጌትሸት ዲተርጀንት ማምረቻና ማሸጊያ ፋብሪካ ሙሉ በሙሉ በዋስትና ሰጪው ይዞታ ላይ ያረፈ መሆኑን ለመግለጽ ነው።
እኛም በቦታው ላይ ተገኝተን ለመታዘብ የቻልነውም በቅጥር ግቢ ውስጥ አንድ ትልቅ ህንፃ እንዳለና ከላዩም ጌትሸት ዲተርጀንት የሚል ጽሑፍ እንዳለበት ለመመልከት ችለናል።
በ8290 ካሬ ሜትሩ ላይ ጅምር ግንባታ ነው ያለው። ያኛው ላይ ደግሞ ጌትሸት ዲተርጀንት የሚል ፋብሪካ ግንባታ ህንፃው ያለበትና ከዚህም በፊት ስራ የጀመረበት ብድር ምናምንም እንደተወሰደበት የሚያወራ መረጃ አለ ፋይል ውስጥ በፎቶ የተደገፈ። አሁን ፋይል ውስጥም እንደምታዩት ያለውንና በአካልም ቦታ ላይ ደርሳችሁ ማየት እንደምትችሉት የሳሙና ፋብሪካ ዱቄት ፋብሪካ እንደሆነ ያሳያል።
ይህም ፋብሪካ ሽጠዋል የተባሉ ኢንጂነር ጌታቸውንና ባለቤታቸውን በጉዳዩ ላይ ማብራሪያ እንዲሰጡን በተደጋጋሚ ጠይቀናቸው በተደጋጋሚ ቀጠሮ እያስያዙ ከመሰረዝ ውጪና በተለይም ደግሞ በስልክ ነገሮችን ለማስረዳት ከመሞከር ውጪ ምላሽ ለመስጠት አልቻሉም። የተለያዩ ሰበቦችንም እየደጋገሙ የሚናገሩ ሆነዋል።
ተገናኝተን ማውራት እንችላለን። እሺ፣ ነገ እንጠብቃችሁ።
ነገ ጠብቀን ካለቃ ጋር።
ስንት ሰዓት ላይ እንጠብቀው?
3 ሰዓት፣ 3 ሰዓት፣ 4 ሰዓት ላይ።
4 ሰዓት ላይ እኛ ቢሮ እንጠብቃችኋለን።
በቃ።
እሺ ኢንጂነር፣ አመሰግናለሁ።
ከዚህ ባለፈም ዋልታ ቴሌቪዥን በጉዳዩ ላይ ማብራሪያ ሊሰጡ ቢፈልጉ ቤቱ ክፍት መሆኑን ለማረጋገጥ ይወዳል።